የኢትዮጵያ ሰብአዊ መብቶች ጉባኤ የዛሬ 32 ዓመት ገደማ የተመሰረተ መንግስታዊ ያልሆነ የሰብአዊ መብቶች ተሟጋች ድርጅት ነው። ድርጅቱ ዋነኛ ተግባሩ የኢትዮጵያን የሰብአዊ መብቶች አያያዝና ሁኔታ መከታተል፣ የሚፈጸሙ የሰብአዊ መብቶች ጥሰቶችን በማጣራትና በመተንተን በማስረጃ የተደገፉ መግለጫዎችን ማውጣት ነው። ኢሰመጉ በሚያወጣቸው መግለጫዎች የሰብአዊ መብቶች ጥሰት ተጎጂዎች ፍትህና ካሳ እንዲያገኙ፣ የጥሰት ፈጻሚዎች በሕግ እንዲጠየቁ እንዲሁም ተገቢው የፖሊሲና የአፈጻጸም እርማት እንዲደረግ መንግስትን ጨምሮ የሚመለከተውን አካል መወትወትና መጠየቅ ሚናው ነው። ኢሰመጉ እነዚህን ተግባራት በማከናውንበት ወቅት በመንግስት የተፈጸሙና እየተፈጸሙ ያሉ ጥቃቶች እንዲሁም ከፍተኛ ጫናዎች አስጊ ደረጃ ላይ ደርሰውብኛል ያለበትን መግለጫ አውጥቷል። ጉባኤው ከተቋቋመ ጀምሮ በመንግስት የተፈጸሙና እየተፈጸሙ ያሉ ጥቃቶችን ብሎም ከፍተኛ ጫናዎችን የዘረዘረው መግለጫው እንደ ድርጅት እንዲሁም ሰራተኞቹና አባላቶቹ ላይ ልዩ ልዩ ጥቃቶችና ከፍተኛ ጫናዎች ሲደርሱበት መቆየቱን አሁንም በመድረስ ላይ እንደሚገኝ ገልጿል። ከእነዚህም ውስጥ ሲቪል የለበሱ የመንግስት የደህንነት አባላት የኢሰመጉ የስራ ኃላፊ ቤት በመሄድ ዛቻና ማስፈራሪያ መፈጸማቸው ተገልጿል። የደህንነት አባላቱ አመራሮቹ የሚሰሩትን ስራ እንደሚያውቁ፣ እየተከታተሏቸው እንደሆነና ከሚሰሩት የሰብአዊ መብቶች የማስከበር ስራዎች እንዲቆጠቡ እንዲሁም መንግስትን በሰብአዊ መብቶች ጥሰቶች ከመወንጀል እንዲቆጠቡ ካልሆነ ግን ዋጋ እንደሚያስከፍሉ ማስጠንቀቃቸውን አስታውቋል። እንዲሁም የሰብአዊ መብት ጥሰት የምርመራ ስራ በሚሰሩ ሰራተኞች ላይ የመንግስት ጸጥታ አካላት አካላዊ ጥቃት በማድረስ መሳደብ፣ ማንገላታት፣ ከስራቸው እንዲቆጠቡ ማስፈራራት የሚሉት ይገኙበታል። ምንም እንኳን ኢሰመጉ ላለፉት 32 ዓመታት በሀገሪቱ ሕግ አግባብ ተመዝግቦ እየሰራ ቢሆንም በኦሮሚያ ክልል በጸጥታ ሰዎች ፍቃድ የላችሁም በማለት ማስፈራራትና የእስር ዛቻ መሰንዘር፣ በአባላት ላይ ፍርድ ቤት ሳይቀርቡ ህገወጥ እስር መፈጸም ጉባኤው በመንግስት እየተፈጸሙብኝ ያሉ ጥቃቶች ናቸው ብሏል። በተጨማሪም በአዲስ አበባ ተገቢ ያልሆኑ ክሶችን ለመመስረት እንቅስቃሴ ማድረግ፣ ከፍተኛ ጫና ለማሳደር መሞከር፣ የኢሰመጉ የስራ ኃላፊዎችና ሰራተኞች ከሀገር ውጭ ካሉ ስራዎችና ስብሰባዎች ቆይታ በኋላ ወደ ሀገር ቤት ሲመለሱ ማንገላታት፣ ማዋከብ፣ ክትትል ማድረግ የሚሉት ይገኙበታል። እንደ ተቋምም በጉባኤው ቢሮዎች ላይ ሰበራ በመፈጸም የንብረት ዘረፋ መካሄድና ለዚህም በጸጥታና በፍትህ አካላት በኩል ተገቢውን ምላሽ አለማግኘት፣ በሚደረገው የችሎት ክትትል ላይ የሚደረጉ አላግባብ ክልከላዎች በተደጋጋሚ መፈጸም፣ የመንግስት የጸጥታና የደህንነት አካላት በተደጋጋሚ ወደ ኢሰመጉ ቢሮዎች ድረስ በአካል በመሄድ የሚፈጸሙት ልዩ ልዩ ጫናዎች አስግተውኛል ብሏል። በዓለም አቀፍ ደረጃ የሰብአዊ መብቶች ተሟጋቾች ጥበቃ ሊደረግላቸው እንደሚገባ የተባበሩት መንግስታት ድርጅት እውቅና መስጠቱን የገለጸው መግለጫው እያንዳንዱ ሰው በሰብአዊ መብቶች ዙሪያ በሚያከናውናቸው ስራዎች ሳቢያ ሊደርስበት ከሚችሉ ማናቸውም አይነት የመብት ጥሰት፣ ማስፈራሪያ፣ የወታደራዊ ጥቃት፣ ያልተገባ መድሎ፣ ጫና ወይም ማንኛውም አይነት የዘፈቀደ ድርጊት እንዳይፈጸምበት አስፈላጊ የሆነውን እርምጃ ሁሉ የመውሰድ ኃላፊነት የመንግስት መሆኑንም ጠቅሷል። በመሆኑም በጉባኤው በስራ ኃላፊዎች፣ ሰራተኞችና አባላት ላይ በፌዴራልና በክልል መንግስታት እንዲሁም በከተማ አስተዳደሮችና በሌሎች የመንግስት አካላት እየደረሱ ያሉ አስጊ ደረጃ ላይ የደረሱ ግድያዎችን፣ ህገወጥ እስሮችን፣ ጥቃቶችን፣ ከፍተኛ ጫናዎችን፣ ማስፈራሪያዎችን፣ ዛቻዎችን፣ ማሸማቀቆችን፣ እንግልቶችን፣ ስልታዊ የስራ ገደቦችን፣ የምርመራ ፈቃድና የመረጃ ክልከላዎችን፣ ህገወጥ ክትትሎችን፣ ቢሮ ሰበራዎችን፣ የንብረት ነጠቃና መውሰድ፣ ስም ማጥፋትና ውንጀላ እንዲሁም ልዩ ልዩ ጫናዎች በአስቸኳይ እንዲቆሙ ጠይቋል። እነዚህ ጥቃቶችና ከፍተኛ ጫናዎች በሀገሪቱ ያለው የሲቪል ምህዳር አሳሳቢ ሁኔታ ላይ መድረሱን የሚያሳይ በመሆኑ መንግስት ለሰብአዊ መብቶች ተሟጋቾች የሚያደርገውን ጥበቃ ምቹና አስቻይ የሆኑ የህግ የፖሊሲ ማዕቀፎችን በመዘርጋትና በመተግበር በሀገሪቱ ያሉ የሰብአዊ መብቶች ተሟጋቾች እንዲሁም ተቋማቶቻቸው በነጻነት ተንቀሳቅሰው ደህንነታቸው ተጠብቆ የሰብአዊ መብቶች የማስከበር ስራቸውን የሚሰሩበት ሁኔታ እንዲፈጥር ብሏል። በዓለም አቀፍ፣ በአህጉር አቀፍና በሀገር አቀፍ ደረጃ ሰብአዊ መብቶች ላይ የሚሰሩ ተቋማትና ሌሎች ባለድርሻ አካላት ጥቃቶቹና ከፍተኛ ጫናዎቹ እንዲቆሙና ተጠያቂነት እንዲሰፍን እንዲያደርጉም ጠይቋል።